ጤና ይስጥልን ተመልካቾቻችን፣ ይህ ዘወትር በኢትዮ ቲዩብ ቅዳሜ ይዘንላችሁ የምንቀርበው አፈርሳታ የተሰኘው ዝግጅታችን ነው። ዛሬ ግን እንግዳ አይደለም ይዤላችሁ የቀረብኩት። ስትከታተሉ እንደቆያችሁት 11 ያህል ፕሮግራሞችን ሰርተናል። ይህ 12ኛው ፕሮግራማችን ነው፣ ወይንም 3 ወር ማለት ነው። ስለዚህ የ season ወይም የምዕራፍ መዝጊያችንን ነው ዛሬ የምንሰራው። ስለዚህ ይህንን ምዕራፍ ስንሰራ ምን ያህል ተግዳሮቶች ነበሩ፣ ምን ደስ የሚሉ ነገሮች ነበሩ፣ ምን ሰራን ብለን እናምናለን፣ ምንስ እንድንጨምር ትፈልጋላችሁ የሚለውን በጥቂቱ እናወራበታለን። አብራችሁን ቆዩ። ሙኒራ ማናት ለሚለው አዲስ አበባ ነው ተወልጄ ያደግኩት። ሙኒራ አብዱልመናን አወል እባላለሁ። እንደ ማንኛውም ኢትዮጵያዊ የሚለው አገላለጽ ቢያስቅም ያው እንደ ማንኛውም ኢትዮጵያዊ ትምህርት ቤት ሄጃለሁ፣ ጎረቤቶች አሉኝ፣ ጓደኞች አሉኝ እና የመሳሰሉት ኑሮዎች አሉኝ። መሳቅ በጣም እወዳለሁ። አንዳንዴ እንደውም መሳቅ የሌለብኝ ቦታ ሁሉ እየሳኩ የምቸገር ሰው ነኝ። ማንበብ በጣም እወዳለሁ። ሰዎችን ማግኘት፣ ሰዎችን ማዳመጥ፣ አዲስ ነገር መስማት፣ perspective ኦችን መስማት ደስ ይለኛል። ወደ ትምህርት ስንመጣ አዲስ አበባ ዩኒቨርሲቲ philosophy department ተመርቄያለሁ። ከዛ ደግሞ ኢስታንቡል የሚገኘው መሐመድ አልፋቲህ ዩኒቨርሲቲ የስልጣኔዎች ጥናት ማስተርሴን ሰርቻለሁ። ጋዜጠኝነትን በጣም ወደዋለሁ። ጋዜጠኝነትን የምወድበት ምክንያት እንደ መንገድ ስለማየው ነው። እንደ ግብ አላየውም። ለእኔ በቲቪ መታየት ወይ ሰዎችን ይዞ መምጣት ወይ ጋዜጠኛዋ መባል እንደ ግብ አላየውም። የሆነ conversation ማስጀመር፣ ሰዎች የፈሩትን ሀሳብ እንዲነጋገሩበት ማድረግ ወይ ደግሞ ያልተሰሙ story ዎችን ማሰማት ደስ ይለኛል። ለዛ ጋዜጠኝነትን በጣም ወደዋለሁ። ግን ሌሎች ሙያዎችም አሉኝ። ጋዜጠኛ ብቻ ነኝ ብዬ አላስብም። ከጋዜጠኝነቱ ሳንወጣ የተለያዩ ቦታዎች ሰርቻለሁ። መቀመጫውን አንካራ ቱርክ ያደረገ አናዶሎ ኤጀንሲ የሚባል የዜና አውታር ውስጥ ሰራ ነበር። መጀመሪያ ሪፖርተር ሆኜ ነበር የገባሁት። ከዛ የአፍሪካ news desk ኃላፊ ሆኜ ሰርቻለሁ። ከዛ ወደ ኢትዮጵያ ተመለስኩ። ያው ወደ ኢትዮጵያ የመጣሁት ደግሞ የሚዲያው ላይ የሆነ ነገር የራሴን የሆነ ቀለም contribute ማድረግ ስለምፈልግ ነው። ለዛ ደግሞ ኢትዮ ቲዩብ አሪፍ አማራጭ ሆኖ ያገኘሁት ይመስለኛል። አፈርሳታ የሚባለውን show ጀመርን። እስካሁን እንዳያችሁት እየሰራ ነው። ምን ወዳለው ምን ጠላለው የሚል ነገር ውስጥ ከገባን ሰላም ደስ ይለኛል። በጣም ሰላም ወዳለው። ጭቅጭቅ፣ ንትርክ፣ ጦርነት፣ መጣላት፣ የሰዎችን ጉዳት፣ ሀዘን መስማት አልወድም። I think ማንም ሰው አይወድም፣ ግን ደስ አይለኝም እንደዛ አይነት ነገሮች። ሁላችንም ሙያችንን ገንቢ ለሆነ ነገር ለመደማመጥ ብናውለው የተሻለ ሀገር ይኖረናል ብዬ አምናለሁኝ። የምወደው ነገር አዲስ ነገር ማወቅ ደስ ይለኛል። ሰዎችን ማዳመጥ በጣም እወዳለሁ። ሌላው ጋዜጠኝነትን የምወድበት አንዱ መንገድ ምንድን ነው? ሰዎች ራሳቸውን እንዲገልጹ ከማገዝ በተጨማሪ ደግሞ ራሴን እንድገልጽም ይረዳኛል ብዬ አስባለሁ። መቼም ሁሉም ሰው አንድ አይነት ሀሳብ የለውም። አንድ አይነት አመለካከት፣ አንድ አይነት አስተዳደግ፣ አንድ አይነት አኗኗር፣ አንድ አይነት እውቀትም የለንም እና እኔ ከ mainstream ኡ የተለዩ አሉኝ ብዬ የማስባቸውን ሀሳቦች ለመግለጽ መቻል፣ እንዲደመጡ ማድረግ መቻል ደስ ይለኛል። እዚህ ሙያ ውስጥ ማበርከት የምፈልገው ነገር አለ። የሆነ ልለውጥ ነው፣ የጋዜጠኝነት አብዮት ላስነሳ ነው የመጣሁት ምናምን ብዬ አልታበይም። ግን ደግሞ የራሴን contribution ማድረስ እፈልጋለሁ። እዚህ ሀገር ላይ ጋዜጠኝነት ተብሎ የተያዙ መንገዶች የሚያስማሙኝም አያስማሙኝም አሉና የራሴን ቀለም መጨመር እፈልጋለሁ። I think ለአፈርሳታም ያንን ነው እየሰጠሁት ያለሁት ብዬ አምናለሁ። አፈርሳታ ምን ማለት ነው? ብዙ ሰው የሚጠይቀን ጥያቄ ነው። እንደውም ዛሬ address ማድረግ ስለቻለን ደስተኛ ነኝ። አፈርሳታ traditional የሆነ ወይም ኢትዮጵያ ውስጥ ባህላዊ መንገድ ነገሮችን ለማጣራት ወይም ለማውጣጣት የሚደረግ አካሄድ ነው። ለምሳሌ ከብት ወይ ፈረስ ከጠፋ አንድ አካባቢ ላይ ማን የሰረቀው የሚለውን ለማግኘት የአካባቢው ሰው ይሰበሰብና እንደ አውጣጭኝ ነገር እዚህ ጋር ማን ነበር፣ ወዴት ሲሄድ ታይተዋል እና የመሳሰሉትን የፍርድ ሂደት እንደማድረግ ማለት ነው። በጣም ረጅም ሰዓት ሊፈጅ ይችላል። እዛው እየዋሉ እየበሉ እየጠጡ ሊሆን ይችላል። ብቻ እውነቱ ሳይወጣ አይለያዩም። ተሟግተው ማን ወዴት እንደሄደ ማን ምን እንዳደረገ find out ሳያደርጉ አይለያዩም እና ባህላዊ የሆነ የእውነትን መፈለጊያ መንገድ ነው።
ሌላው በጣም የገረመኝና ደስ ያለኝ ነገር አፈርሳታ እኔ አማርኛ ነው ብዬ ነበር የማውቀው። ከዛ ፕሮግራሙን ከጀመርን በኋላ ብዙ ልጆች እየመጡ በኦሮምኛም አፈርሳታ እንደዚህ ነው ትርጉመው፣ ተመሳሳይ ነገር በዚህ ቋንቋም እያሉ እየመጡ ሲነግሩኝ፣ I mean ሁሌ የምናውቀው ነገር ነው። ኢትዮጵያ በጣም የተሳሰረች ሀገር ነች። ግን more ደግሞ confirmed ሲሆን በአንድ ቃል እንኳን ሁሉም ቋንቋ ላይ ትርጉም ያለው፣ ሁሉም ቋንቋ ላይ ተመሳሳይ ነገር የሆነ ነገር ሆኖ ሳገኘው በጣም ደስ ብሎኛል። በዚሁ አጋጣሚ አፈርሳታን show እዚህ ኢትዮቲዩብ ላይ እኔ አይደለሁም የጀመርኩት፣ የቆየ format ነው። ከዚህ በፊትም አፈርሳታ የሚባል ሌሎች ሰዎች የሚሰሯቸው show ነበረ እዚሁ ኢትዮቲዩብ ላይ፣ በመሀል ተቋርጦ ነበር። እኔ እንደ አዲስ ነው የጀመርኩት። So ስሙን የማውጣቱን credit አልወስድም። ግን ስሙን የመረጡት ሰዎች በጣም ምርጥ ስም አውጥተዋል ብዬ አምናለሁ። እንግዲህ ከቃሉ ትርጉምም ከታሪካዊ አመጣጡም ተያይዞ እኛ ደግሞ ምን ለማድረግ እየሞከርን ነው የሚለውን ለማስረዳት እኛም በዘመናዊ መልኩ በሚዲያው የተደበቁ ሀሳቦችን፣ ያልተደመጡ እውነቶችን ለማውጣት የምንጥርበት ፕሮግራም ነው ማለት ነው። ሁላችንም የሆነ በር ዘግተን ወይ ከጀርባ የምናወራው ነገር አለ፣ አደባባይ ያላወጣናቸው ሀሳቦች አሉና ኢትዮጵያ ውስጥ የሚታሰቡ ሀሳቦች ወይም ያሉ ጭምጭምታዎች አደባባይ የወጡት ብቻ ናቸው ማለት አይደለም። ስለዚህ አፈርሳታ የሁሉም ሜዳ እንዲሆን ነው የፈለግነው ወይም እየሞከርን ያለ ነው። ሁሉም እውነት ያለኝ ያለ መጥቶ እኛ ጋር እውነቱን አስረድቶ እኛም አዳምጠነው ካስፈለገም ሞግተነው እንዲሄድ ነው ጥረት የምናደርገው። ማንም መግፋት አንፈልግም። ማንም ላይ አድሎ ማድረግ አንፈልግም። ማንንም ይሄ ያንተ ቦታ አይደለም ዞር በል ማለት አንፈልግም፣ ሰላማዊ ሀሳብ እስከሆነ ድረስ። እና አፈርሳታ ላይ ለማድረግ እየሞከርን ያለነው ነገር ይሄ ነው ብዬ አስባለሁ። Inclusive የሆነ፣ ሁሉንም ያካተተ፣ ለሁሉም ሜዳ መሆን የሚችል ፕሮግራም ለመስራት ነው እየሞከርን ያለነው። ምክንያቱም እውነት የምትወጣው በመገፋፋት ሳይሆን በመደማመጥ ነው ብለን ስለምናስብ። እንግዲህ አፈርሳታ ማለት በጠቅላላ አድርጌ በጣም በትንሹ ሳብራራው ይሄ ነው። Miss ያደረግኩት ወይም ያልገለጽኩት ሀሳብ ካለ ደግሞ ተመልካቾችም ሊጨምሩልን ይችላሉ ብዬ አስባለሁ። ያጋጠሙኝ ተግዳሮቶች በጣም ብዙ ናቸው። ተግዳሮቶቹ የ3 ወር ራሱ አይመስሉም። የተወሰኑት እናወራቸዋለን ብዬ አስባለሁ። የመጀመሪያው I think እኛ ሀገር እንደዚህ አይነት show ዎች ሲዘጋጁ back office እንዲኖር ማድረግ አይነት አሰራር አልተለመደም። Back office ማለት ፊት ለፊት ፕሮግራሙን አዘጋጅቶ ከሚያቀርበው፣ host ከሚያደርገው ሰው ጀርባ ለፕሮግራሙ ዝግጅት research በማድረግ፣ ንባቦችን በማድረግ፣ ሰዎችን contact በማድረግ፣ በመደወል፣ በማሳመን የመሳሰሉትን ስራዎች ከጀርባ ሆኖ የሚሰሩለት ሰዎች ማለት ነው። እኛ ጋር እንደዛ አይነት ነገር ብዙ አልተለመደም። ሰዎቹ ጋር የምትደውለው ራስህ ነህ፣ የምታነበው ራስህ ነህ፣ የፕሮግራሙን ቅርጽ የምትሰራው፣ በቃ ሁሉ ነገር ራስህ ነው የምትሰራው እና ያ ትንሽ ከባድ ያደርገዋል። ለምሳሌ ማንበብ መዘጋጀት ባለብህ ሰዓት አንተ ስለ እንግዶች፣ ስለሚመጡና ስለሚቀሩ ሰዎች deal ማድረግ ምናምን ሊኖር ይችላል። እሱ ትንሽ ከባድ ያደርገዋል። ግን እንደዛም ሆኖ ብዙም የሚያቆም ያህል አይደለም። ሌላኛው ደግሞ በጣም ያስቸገረኝ የነበረው በጣም ብዙ ማንበብ፣ ማለት ሰዎቹ ያመጡት ያላቸውን መጽሐፎች በሙሉ ለማንበብ እሞክራለሁ። የምጋብዛቸው ሰዎች መጽሐፍ ካላቸው ሁሉንም መጽሐፍ ለማንበብ እሞክራለሁ። Interview ከሰጡ ሁሉንም interview ለማየት እሞክራለሁ እና መጨረሻ ላይ በጣም ብዙ information እጄ ላይ ይኖርና ጥያቄ ይበዛል እና መስራት የምችለው ደግሞ ከ45 ደቂቃ እስከ አንድ ሰዓት ነው እና እንደውም አንድ ሰዓት ራሱ በቃ በጣም አስቸግሬ ነው የሚሄድብኝ። ከዛ ጥያቄ ይበዛል። የትኛውን ጥያቄ እንደምትቀንሰው በጣም ይከብዳል። I think ልምድ ይጠይቃል። እኔ ከማንበቡ ከመዘጋጀቱ በላይ የከበደኝ ያዘጋጀሁት ነገርን መቀነስ ነው በጣም ሲያስቸግረኝ የነበረው። እና አንዳንዴ መጀመሪያ አካባቢ 15 ጥያቄ ምናምን ይዤ እመጣለሁ። ከዛ ሰዎቹ በአምስተኛው ጥያቄ አንድ ሰዓት አውርተዋል እና በጣም ከባድ ያደርገዋል። Time እያየህ ምናምን መስራት ደግሞ it's really hard እና ያው ግን maybe ልምድ የሚያሻሽለው፣ ልምድ shape የሚያደርገው ነገር ነው ብዬ አስባለሁ። ከዛ ከኔ ጥያቄ ማብዛት፣ ከኔ በጣም over መዘጋጀት ደግሞ የሰዎቹ ደግሞ ሲያወሩ ብዙ ጊዜ ፖለቲከኞች ስለሆኑ የሚመጡት በጣም ያብራራሉ እና ለአንድ ጥያቄ ላይ ከ40 ደቂቃ ምናምን መልስ ሊሰጥ ይችላል። እና ይሄ ማቋረጥ፣ ለምሳሌ እንዲህ ቢሆንስ ብሎ follow up ጥያቄ መጠየቅ ጥሩ መጠየቅም አለበት ብዬ አስባለሁ። እኔም ለመጠየቅ ሞክራለሁ። ያንን ብዙ አልጠየቅኩምም ከሆነ የማሻሽለው ነገር ይሆናል። ግን በጣም flow ያለው ሀሳብ እያወሩ ደግሞ ቆይ አንዴ እዚህ ጋር ጊዜ ያልቃል ብለህ አታቋርጥም እና በጣም ይረዝምና መጨረሻ ላይ የ2 ሰዓት ፕሮግራም እጅህ ላይ ይኖራል። ከዛ editing ኡ ደግሞ በጣም የጨነቀ ነገር ይሆናል። ምክንያቱም ሰዎቹ edit ሲደረግ እኔ ያው በተቻለኝ አቅም ቁጭ ብዬ አይቼ edit ቢደረግ ሀሳብ ማይቀይር ነገር ምናምን ነው እንዲወጣ ለማድረግ የምሞክረው። ግን ሰውየው ምናልባት በጣም እንዲነገርለት የፈለገውን ነገር ደግሞ ልቆርጠው እችላለሁ ማለት ነው እና በጣም ያስጨንቃል። አብዛኞቹ ሰዎች ሲጀመር አስጠንቅቀው ነው የሚሄዱት፣ እንዳትቆርጡት ምናምን፣ trust የለም፣ ሀሳብ የሚቀይር ነገር ይቆረጣል ብለው ስለሚያስቡና በጣም ከባዱ የመጀመሪያው ከባዱ ነገር ጊዜ አጠቃቀም ነው የሆነብኝ። ከዛ አንዳንዱን ደግሞ በአጭር ጊዜ መስራት ይኖርብናል። ለምሳሌ በጣም የሚፈለግ አይነት ሰው፣ ሁሉም ሚዲያዎች የሚፈልጉት አይነት ሰው ይሆናል። እደውላለሁ፣ text ልካለሁ፣ እደውላለሁ፣ text ልካለሁ፣ መልስ አይሰጠኝ። ከዛ የሆነ ቀን በቃ middle of nowhere ይደወልና ነገ መስራት ትችያለሽ ትባላለህ። ከዛ በአንድ ቀን psychologically ራሱ እኮ ዝግጁ አትሆንም እና በአንድ ቀን ተሯሩጠህ ምናምን ምናምን ትሰራለህ። ግን አልሐምዱሊላህ አሪፍ ነበሩ ፕሮግራሞቹ ብዬ አስባለሁ። በጣም ብዙ የተበላሸብን ፕሮግራም ያለ አይመስለኝም። ከዛ ሌላኛው ደግሞ ችግር የሚሰርዙ ሰዎች አሉ። በቃ ተዘጋጅተህ ካሜራ setup ኡ ተሰርቶ ምናምን ቢሮ ቁጭ ብለህ ተደውሎ በቃ አልመጣም ሊባል ይችላል እና እዛ ሰዓት emergency ሌላ ፕሮግራም መስራት አለብን ማለት ነው። እንደውም አንድ የገጠመን ነገር አለ። ስሞችን ሳልጠራ ላጫውታችሁ። አንድ በጣም ትልቅ ሰው ናቸው። ደወልኩላቸው፣ በሰው በሰው አገኘኋቸው። እሺ ያሉኝ። ከዛ ሶስት መጽሐፎች አሏቸው። ሶስቱንም መጽሐፍ አንብቤ note አውጥቼ ጥያቄ አውጥቼ ምናምን ተዘጋጅቻለሁ። ከዛ የኔ ቤቴ ነው የምትመጡት ተብለናል። Okay። ከዛ ለዝግጅት ክፍላችን ለ crew ም ነግሬያቸዋለሁ። ቤታቸው እንሄዳለን። ከዛ 8 ሰዓት፣ በኢትዮጵያ አቆጣጠር 8 ሰዓት ቤታቸው ልንሄድ 5 ሰዓት ደወሉልኝ። ከዛ ጊዮን ነው መስራት እንድትሰሩት የምፈልገው፣ ጊዮን መምጣት ትችያለሽ ተባልኩ። ከዛ like ጊዮን እንዴት ነው በዚህ short notice ሶስት ካሜራ ይዘን light ይዘን ምናምን ገብተን የምንሰራው? በቃ በጣም አስደንጋጭ ነበር። ለ cinematographer ኣችን ደወልኩኝ እና እንደዚህ እንደዚህ ተብለናል ምናምን አልኩት። እሱ ጥሩ contact ኦች ስለነበሩት ጊዮን ደወለ፣ check አረገ። በቃ የሚሆን ነገር አይደለም፣ ከአቅማችን በላይ ነው። ከዛ ላገናኘኝ ሰው ደወልኩና እንደዚህ እንደዚህ እኮ አሉኝ፣ መፍትሄ አለ ወይ ምናምን ስል አይ በቃ አንድ ሌላ ሆቴል፣ የግል ሆቴል እዚሁ አዲስ አበባ ውስጥ ያለ ጠራልኝ እና እንትን እንደዚህ ቦታ ካልሻቸው እሺ ይላሉ፣ እዛ ሂዱ ተባልኩ። ከዛ okay, imagine 5 ሰዓት ላይ ነው የጀመረው የሁሉ ጥንቅጥ። ከዛ እዛኛው ሆቴል ደግሞ ሄድኩኝ። ሄጄ marketing ክፍሉ apply አርጊ ተባልኩ። Marketing ክፍል ገባው። ከዛ አወራኋቸው። ምንም በቃ የሚሆን ነገር አይደለም። አንደኛ political show ስለሆነ በጣም tension አለ ከተማውም ላይ ሀገሩም ላይ የሆነ ፍርሃት አለ። ማንም የ political show እንደዚህ በ short notice እንድትሰራበት አይፈልግም I think። ከዛ በቃ አይሆንም ምናምን ተባለ። መጡ። 8 ሰዓት ሆነ። መጡ። ሰውየው እዛ የተባለው ሆቴል መጡ። ግን ሆቴሉ አልፈቀደልኝም። ከዛ በቃ ተቆጡ ምናምን በሳቸው ብዙ እንዴት እንደዚህ ሳታዘጋጁ ምናምን ሲሉኝ በቃ እንትን አልኩኝ፣ እንደዚህ ብንን ለማለት እየሞከርኩ እንዴ እኔ ነኝ እንዴ ያላዘጋጀሁት አይነት። እዛ በቃ 10 ደቂቃ ሰጥቼሻለሁ፣ በ10 ደቂቃ ውስጥ fix ካረግሽው ጥሩ፣ ካልሆነ ሄዳለሁ አሉኝ። ከዛ በ10 ደቂቃ ምንም መለወጥ አልቻልኩም። በጣም እልህ ይዞኛል። በጣም ተናድጃለሁ። ከዛ አልናገራቸውም። በጣም ትልቅ ሰው ናቸው፣ በእድሜም በእውቀትም ትልቅ ሰው ናቸው። ምንም ልላቸው አልችልም። በቃ lobby ው ላይ ቁጭ ብዬ ማልቀስ ጀመርኩ። ማለት ምርር ነበር ያለኝ። ከዛ ያው አልቅሰን አንቀርም። ወዲያው ተነሳሁኝና ጓደኞቼ ጋር ደዋወልኩኝ። እንደዚህ በ short notice ሊሰራልን የሚችል በ1 ሰዓት በ2 ሰዓት ውስጥ መጥቶ አብሮኝ show ሊሰራ የሚችል ሰው ምናምን ብዬ ማፈላለግ ጀመርኩ። ያው እዚህ ጋር favor ነው፣ ምንም professional ም አይደለም። የሆነ ሰው ቀረብኝ ድንገት ከጉድ አውጡኝ፣ professional ም አይደለም። በ favor በማውቃቸው ሰዎች ምናምን ሞካከርን፣ ብቻ ሰራ ነው። እንደዛ ተሰርቶ show ተላለፈ እና አንዳንዴ ያስቀኛል የ journalism ነገር፣ ሰዎች product ኡን ብቻ አይተው በቃ I mean comment አይሰጠን አይደለም፣ comment ይሰጠን፣ ግን ከጀርባ ያለውን hustle የምናየውን ስቃይ ምናምን በቃ አያስታውቅም። በቃ ተከሽኖ edit ተደርጎ ሲመጣ ያን ቀን እኔ እያየሁት ፊቴን እየሳኩ ነበረ። Like በጣም እልህ አለው፣ ድካም አለው ምናምንና ሰው ግን ያን አያይልህም። I think ማየትም ግዴታው አይደለም። በእርግጥ ይሄ የእኛ ግዴታ ነው። Anyway እንደዚህ አለው ብቻ በጣም እኔ ለጋዜጠኝነት አዲስ አይደለሁም። ጋዜጠኝነት ሰርቻለሁኝ፣ ውጭ ሀገርም international media ም ሰርቻለሁ። ግን talk show ለእኔ አዲስ ነው እና Talk show ደግሞ የራሱ የሆኑ challenge ኦች አሉት። ይሄ ዜና ከመስራት፣ story ከመጻፍ፣ print media ሲጀምር በጣም ለእኔ personally print በጣም ቀሎኝ ነበረ እና talk show በቃ ሌላ አዲስ ዓለም ነው፣ አዲስ challenge ነው ያለው። ግን I think እየተወጣ ነው ብዬ አስባለሁ። ሌላው ደግሞ ተግዳሮት፣ ተግዳሮቱን አረዘምኩት፣ ግን ያው እንግዲህ ስሙት። ሌላው ተግዳሮት ደግሞ ምንድን ነው? ለእኔ personally ባህሪ ላይ በጣም ከባድ የሆነብኝ፣ እኔ እስከ ዛሬ ስኖር ሁሉ ነገር ላይ opinion ያለኝ ሰው ነኝ። አነሰም በዛም ስለ ነገሮች ለማንበብ፣ ለማወቅ፣ ከሰዎች ጋር ለማውራት የምሞክር ሰው ነኝ እና እንደዚህ ተሰብስበን ከጓደኞች ጋር ሻይ ስንጠጣ ምናምን ሁሉ ነገር ላይ opinion ያለኝ ሰው ነኝ። Like የሆነ ነገር ሲባል no ግን እኮ እንዲህ ነው ምናምን ብዬ የራሴ ሀሳቦች አሉኝ። ከዛ interview ላይ እጠይቃቸዋለሁ፣ ያወራሉ። ከዛ ዝም ብዬ ማዳመጥ አለብኝ። እና የሆነ በጣም ይከብዳል። እኔ ማቀው የለመድኩት አኗኗር ግን እኮ እንደዚህ ነው ምናምን ብዬ የራሴንም ሀሳብ ማውራት ነው። እና maybe show ም እንደዛ መሆን የሚችል ከሆነ አላቅም። Through experience ያው ከለመድክ በኋላ፣ brand ከሆንክ በኋላ እኮ የራስህን መጨመሮች ትጨምራለህ። ምናልባት ያኔ ያደረገው ይሆናል። አሁን ግን በቃ እኔ በጣም ስለማውቀው ነገር ራሱ እያወሩ ዝም ብዬ መስማት አለብኝና እሱ ትንሽ ከብዶኝ ነበረ በራሴ። ሌላው ከባዱ ነገር ግን በጣም ተወጥቼዋለሁ ብዬ የምደሰትበት ነገር፣ ያው ሁላችንም የራሳችን personal bias፣ political opinion አለን እና ሰዎች ሲያወሩ ከኔ angle ሳይሆን ከተመልካች angle ለመስማት እየሞከርኩ ዝም ምለው ነገር ወይም ደግሞ ጥያቄም ስጠይቅ ለምሳሌ እኔ አውቀዋለሁ ወይም ደግሞ ይሄ የሚጠየቀው ጥያቄ ወይም የሚነሳው ሀሳብ important ነው ብዬ ላላስብ እችላለሁ። ግን በቃ ያ ሰውን የሚቃወሙት ወይም የወዱት ሰዎች የሚያነሱት ሀሳብ ይሄ ነው ብዬ መጠየቅ መቻሌን ወድጄዋለሁኝ። ሌላው ደግሞ የ show ዋችን format በጣም ከባድ የሚያደርገው backlog መሰብሰብ አይቻልም። ለምሳሌ ሶስት አራት ፕሮግራም ከኋላ ይዘን ብንጀምር ያረጃል። አሁን ያለው የኢትዮጵያ ፖለቲካ dynamics በጣም ቶሎ ቶሎ ነው የሚቀያየረው እና ዩ ካንት ሁለት ፕሮግራም ሰርቼ ባስቀምጥ ሶስተኛው week ላይ ሳቀርበው maybe ሰባት ስምንት ሚዲያ ላይ ሰውየው አውርቶ ነው የሚሆነው እና እሱ በጣም ከባዱ ነው። Every week መስራት ይኖርብሃል። ከዛ የ editing ሰዓት አለ። ሙያውን የሚያውቁት ሰዎች ካሉ ይረዱናል በደንብ እና እሱ በጣም ከባዱ part ይመስለኛል። ሌላው እኔ ለማድረግ እየሞከርኩ ያለሁትኝ እዚህ show ላይ ፍርዱን ለህዝብ መተው ነው። ማለት ሰዎች ነገሮችን ያወራሉ፣ መጠየቅ ያለበትን ጥያቄ እጠይቃቸዋለሁ። ከዛ ውጭ ግን እኔ ካልፈረድኩ፣ ከእኔ ጋር ተማምነህ ካልሄድኩ ብዬ የመከራከር format አይደለም ይዤ የመጣሁትና አንዳንድ ሰዎች እሱ አይመቻቸውም። ያው እንግዲህ ሁሉም ሰው የኔ format ይመቸው፣ የኔ የሚሰራው ነገር ይውደድ አይባልም። ግን ትንሽ ቅር የሚልህ ነገር ምንድን ነው? የሚወደውን ሰው ስታመጣ በጣም perfect journalist፣ በቃ ኢትዮጵያ ውስጥ አንደኛ ምናምን እና next week ላይ የማይወደውን ሰው ካልሞገትከው ወይም በቃ በጣም ይሄ ፍርድ ካልፈረድኩ ካላልክ ትሰደባለህ እና እሱ ትንሽ ይከብዳል። ግን it's fine፣ የስራው ጸባይ ነው። የተደሰትኩበት እውነት ለመናገር ስራውን መስራቱ በራሱ ያስደስተኛል። የሆነ ነገር የሆነ አሻራ እያሳረፍኩ ነው ብዬ አስባለሁ። ሰዎች ይውደዱትም ይተቹትም ብቻ የሆነ ነገር ለመስራት እየሞከርኩ ነው። ያንን በጣም ወደዋለሁ። እንግዶችም ብዙ ያስቸግራል፣ ግን በጣም አላስቸገሩኝም። ግን ከሁሉም በጣም ደስ ያለኝ ምንድን ነው፣ የሆነ ቀን አንድ interview ሰርተን በጣም ደክሞኛል። Like ወደ 10 ሰዓት ምናምን አካባቢ፣ ከቀኑ 10 ሰዓት ምናምን የሰራነው፣ 12 ሰዓት ምናምን ያለቀው። በጣም ደክሞኛል። ከዛ ወጥቼ ሰው እየጠበቅኩ ነው ወደ ቤት ልሄድ፣ ቁጭ ብያለሁ ካፌ፣ ብቻዬን ሻይ እየጠጣሁ ነው እና notebook አውጥቼ እየጻፍኩ ነው። የራሴን ግምገማዎች ጽፋለሁ ከሰራው በኋላ ሰው ከማየቱ በፊት። ከዛ ቁጭ በጣም ደክሞኛል። በጣም በቃ ይሄ ጥሩ የማይባል ድክም ብሎኛል፣ light ኡ ምናምን፣ ብቻ ቁጭ ብዬ የሰራው የሆኑ ሁለት ትልልቅ ሰዎች መጡ። በአባቴ እድሜ ምናምን የሚሆኑ ሰዎች ናቸው። ከዛ መጡ። ከዛ ሙኒራ አሉኝ። አዎ ምናምን። ያኔ ገና ሶስት show ምናምን ነው የሰራነው። ያን ያህል ብዙ ሰው የሚያውቀኛል ብዬ አልገመትኩም። እና የሆነ ወይ ድሮ የሚያውቁኝ ሰዎች ምናምን ነው ወይ social media ላይ ይሄ close የሆኑ ሰዎች ምናምን ነው የመሰለኝ። ከዛ አዎ ነኝ ስላቸው በጣም ደስ ብሎኛል፣ አፈርሳታን አየዋለሁ ምናምን አለኝ። ትልልቅ ሁለት ሰዎች ናቸው። ከዛ በጣም ደነገጥኩኝ። ማለት የሆነ አለ አይደለ ሰው እያየውኝ እንደሆነ ገና አላመንኩም።
ከዛ አመሰግናለሁ ምናምን አልኳቸው። ከዛ እኔ እንኳን ሁለተኛው ሰውዬ እኔ ለራሴ ብዬ አይደለም ለልጆቼ ብዬ ነው ጎበዝ እምልሽ ማበረታታሽ ምናምን አለኝ። አልገባኝም እንዴት ምናምን ስለው ሴት ልጆች አሉኝ፣ እንደዚህ ሴት ልጆች ወጣ ብለው ቀና ብለው ሳይ ሁሌ ደስ ይለኛል፣ ሞዴል ይሆናሉ ብዬ አስባለሁ ምናምን አለኝና በጣም ነበር ደስ ያለኝ። Like ድካሜ በሙሉ ጠፋ እና የሆኑ ልጆች የሆነ ቦታ ኦ እኔም እንደሷ መሆን እችላለሁ ብለው የሚያዩ ሰው ከመሆን በላይ ምን ደስ የሚል ነገር አለ? Plus እኔ ደግሞ like አለባበሴ ምናምን ኢትዮጵያ ሚዲያ ላይ ብዙ የተለመደ አይደለም። የሉም አልልም፣ ግን አሉ፣ ግን የተለመደ አይደለም። እና የሆነ ሰው እሱን የሚመስል ትንሽ ከፍ ያለ ሰው ያገኘ መስሎት motivate አደረግከኝ ሲልህ I don't know በጣም ደስ ይላል። እና ማመንም አልቻልኩም ነበር፣ like እዚህ ደርሻለሁ እንዴ ምናምን ብዬ አስደንግጦኝ ነበር። እሱ ደስ ይላል። ሌላው ደስ የሚል ነገር ደግሞ አንዳንድ ሰዎች አሉ personally የማደንቃቸው በጣም መወዳቸው ምናምና ደውዬ እንግዳ እንድትሆኑኝ ፈልጌ ነበር ምናምን ስላቸው አዎ አይሻለሁ በጣም ጎበዝ ምናምን ማለት like አላምንም፣ አንተ እኔን ታየኛለህ ምናምን ብለህ ትደነግጣለህ ምናምን እና እሱ ደስ ይላል። በጣም የሚያበረታቱ feedback ኦች ምናምን ትሰማለህ። You're doing something በቃ ደስ ጥሩ ነገር እየሰራሽ ነው አላርል ወደ ላይ የምታያቸው ወደፊት ሙሉ ለሙሉ እንትናን መሆን ፈልጋለሁ የሚባል ነገር አለ ብዬ አላስብም። ግን የሆነ ነገሬን እንደ እንትና መሆን ፈልጋለሁ የምትላቸው ብዙ ሰዎች አሉ እና እነዛ ሰዎች ምናምን ደውለው በርቺ ሲሉክ wow I mean በቃ ከዚህ በላይ ምን አለ? Professional ህይወትህ ላይ እኮ ምንም የለም። Even እዛ ኢስታንቡል አብሬያቸው የተማርኳቸው ልጆች የውጭ ሀገር ዜጎች ይደውሉልኛል። ለምን subtitle አታረጉበትም? ዝም ብዬ እኮ ነው ላይገባኝ ከፍቼ የማየው ምናምን ይሉሃል። እና በጣም ደስ ይላል፣ support ኡ ደስ ይላል። በጣም ወድጄዋለሁኝ። ከዛ ውጪ discussion እንዲፈጠር ማድረግ ደስ ይለኛል፣ እወደዋለሁ። ማለት ለምሳሌ social media ላይ የሆነች part ተቀንጭቦ እንትና እንዲህ ያለ ምናምን ብለው ሰዎች ሲወያዩ this is exactly what I wanted to do፣ ማለት discussion እንዲፈጠር ነው የፈለግኩትኝ በእኔ ፕሮግራም እና እሱ በጣም ያስደስተኛል፣ ደስ ይለኛል። Okay፣ ቢሆን ደስ የሚለኝ አስታውሳለሁ የመጀመሪያ ፕሮግራም ስሰራ ከአንዳርጋቸው ጽጌ ጋር ነበር የሰራሁት። I was very happy፣ በጣም excited ነበርኩኝ። ማለት በጣም ትልቅ caliber ላይ ያለ ሰው ነው። ለእኔ ለጀማሪዋ መምጣቱ ራሱ ገርሞኛል ምናምን። Anyway በጣም ደስ ብሎኝ ነበር እና የመግቢያ ላይ የተናገርኩትን ንግግር አስታውሰዋለሁ ሁሌም። አፈርሳታ ሳምንታዊ show ነው። በሀገራችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንዲሁም ወቅታዊ ጉዳዮች ላይ ያተኩራል ነበር ያልኩትኝ። የምርም እንደዛ ነው ፍላጎቴም ፍላጎታችንም ሀሳባችን። ከዛ በኋላ ግን የኢትዮጵያ ፖለቲካ dynamics ደግሞ በጣም የተለያዩ voice ኦች ይበዙታል። እዛ አንዱን ካመጣህ like ሌላውን ማምጣት አለብህ፣ አንዱን ካመጣ ሌላውን ማምጣት አለብህ። እንዲህ እያልን like 11 ፕሮግራም ፖለቲካ ላይ focus የሆኑ ሰዎች ሆነ እና እኔ ቢሆን ደስ የሚለኝ ወይም ከዚህ በኋላ ብጨምርበት ደስ የሚለኝ ለምሳሌ social ነገሮችን እንድናወራ እፈልጋለሁ። ግዴታ politics ብቻ እንድናወራ አልፈልግም። ማህበራዊ ህይወታችን ላይ ያለስ ስንት የተደበቀ እውነት አለ፣ ስንት የታፈነ ነገር አለ። እሱ እንድናወራ እፈልጋለሁ። ኢኮኖሚው ላይ expert ኦች አምጥቼ ማውራት እፈልጋለሁ እና የመሳሰሉት ወይ ደግሞ እኔ ጋር መምጣት ማይችሉ ሰዎች ጋር መሄድ እፈልጋለሁ። ሀገሪቱ የ elite ኡ ብቻ አይደለችም አይደለ? የተራው ህዝብም፣ ተራ ህዝብ ይባላል። እሺ፣ ሀገሪቱ የ elite ኦቹ ብቻ አይደለችም፣ like የሁሉም ነች። ስለዚህ ሁሉም ደግሞ ምናልባት እኔ ስቱዲዮ መምጣት ካልቻሉ እኔ መሄድ መቻል አለብኝ። የታፈኑ ታች ያሉ ድምጾችን መስማት መቻል አለብኝ። Like ፖለቲከኞቹ እንዲያረጋለው እንዲሆናለው የሚሉትን ብቻ ሳይሆን ህዝቡ ደግሞ እንዲህ ቢያደርጉልን እንዲህ ቢሆኑልን የሚለውን መስማት ፈልጋለሁ። ማህበራዊ problem ኦቻችን like በየሰፈራችን በየአካባቢያችን የታፈኑ እውነቶች የሉም ወይ? መነጋገር ያለብን ነገሮች የሉም ወይ? እና እነሱን ብጨምርበት በጣም ደስ ይለኛል personally። ዝግጅት ክፍላችንም እንደዛው ነው የሚያስበው። Speaking of ዝግጅት ክፍል፣ በጣም ሀሳቦችን እየተወያየህ ምናምን የምትሰራበት ዝግጅት ክፍል ስላለን ደግሞ በጣም ደስተኛ ነኝ። አንዳንዴ የረሳሁት ነገር ምናምን ሁላ የሚያስታውሱኝ የሚነግሩኝ ሀሳብ የምንጨምርበት ተደዋውለን የምናወራበት ምናምን ሁኔታ ሁሉ አለ እና እነዚህን ሀሳቦቻችንን የሁላችንም ሀሳብ ነው፣ የኔ ብቻ ሀሳብ አይደለም እና ብናሳካው ደስ ይለኛል። የሆነ ዝቅተኛ ብለን የያዝነው ማህበረሰብ ክፍል ጋር መድረስ መምጣት ካልቻሉ መሄድ ወይም ፈልገናቸው ማምጣት ብንችል ደስ ይለኛል። ሌላ ቢሆን ደስ የሚለኝ ከዚህም በላይ inclusive ብንሆን ደስ ይለኛል። ከዚህም በላይ አካታች፣ ከዚህም በላይ ያልተሰሙ ድምጾችን ብናሰማ፣ ከዚህም በላይ የተገፉ እውነቶችን ብናመጣ ደስ ይለኛል የበለጠ። ከዛ ውጪ ያው ማሻሻል ያለብኝ ነገሮች እንደሚኖሩ እርግጥ ነው። እንኳን እኔ እድሜያቸውን በሙሉ journalism ላይ የፈጁ ሰዎችን በየጊዜው የሚማሩት የሚያስተካክሉት ነገር አለ። ለእኔ ይሄ እንደውም አፈርሳታ ትልቅ opportunity ነው፣ እየተማሩ መስራት በለው። አንዳንዴ ለምሳሌ አሁን አንድ ፕሮግራም ከሰራው በኋላ አንድ ሴትዮ ደወለችልኝ፣ ትልቅ ሰው ነች። ከዛ አንድ እንግዳዬን ነው እንደዚህ እንደዚህ ሲልሽ እንደዚህ አትዩም ነበር ምናምን አለችኝ። ከዛ አላቅም እንደዚህ ብሏል እንዴ አልኳትኝ። አዎ ብላ የድሮ like የ1980 ምናምን ጋዜጣ ጠቀሰችልኝ። ከዛ okay አላወቅኩም ነበረ፣ ባቅ ኖሮ ጠይቀው ነበር ምናምን ስላት ስንት ዓመትሽ ነው ምናምን አለችኝ። ስነግራት እሺ በቃ ተይው ምናምን ብላኝ ዘጋችው። እና ይሄ የኢትዮጵያ politics በጣም የተያያዘ ይሄ እንደ ባቡር የተቀጣጠለ ነገር ነው እና አንዳንዱን ያልደረስክበት እውነት ይኖራል፣ ያልደረስክበት እውቀት ይኖራል። Like ዛሬ ላይ ሺህ ብታነብ ያለፉ ነገሮች ይኖራሉ፣ experience ብቻ የሚተካቸው። እኔ አሁን በጣም ወደ ላይ የማያቸው ጋዜጠኞች አሉ፣ ከንባባቸው በላይ experience ኣቸው የሚያስቀና። እና ያው እየተማርን እየሰራን እየተማርን እንሄዳለን። እና አፈርሳታ ላይ መጨመር የምፈልገው የምመኘውም የዝግጅት ክፍሉም ጭምር on behalf of them ስናገር ብናደርገው የሚመኙት ነገር እኛ ጋር መምጣት ያልቻሉ ሰዎች ጋር ብንሄድ፣ ይሄ ፖለቲከኛውን ሁሉም ያዳምጠዋል፣ ማህበረሰቡንስ እሱንም ብንሰራ ደስ ይለኛል። እንደምናደርገውም ደግሞ ተስፋ አደርጋለሁ ቀጣይ season ላይ። ሌላው ብንጨምረው ደስ የሚለኝ በጣም ብዙ ያልተወከሉ ድምጾች አሉ ብዬ አስባለሁ። ሁልጊዜ ምሁሩ ወይም ፖለቲከኛው ወይም elite የምንላቸው ሰዎች ቢሯቸው ቁጭ ብለው ነው ይሄ ሰው ምን ይፈልጋል ብለው assume የሚያደርጉት። እና assume ከሚያደርጉ okay እነሱ ያድርጉ፣ እኛ ደግሞ እንደ ሚዲያ አይ ቢሮ ቁጭ ብላ assume እያደረግከው ያለው ነገር ትክክል አይደለም፣ ይሄ ሰውዬ እዚህ ቦታ ላይ ሆኖ ለሀገሩ ይሄን ይፈልጋል፣ ይሄን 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 ከእናንተ ይጠብቃል የሚለውን like ሄደን ድምፁን ብናመጣው በጣም ደስ ይለኛል። እንደምናደርገውም ደግሞ ተስፋ አደርጋለሁኝ። ብዙ አይነት ኢትዮጵያዊ አለ። Like አንዳንዴ የስራ ዘርፍ ዘርዝረን ራሱ ምናልባት 30ኛ 40ኛ ትዝ የሚለን ኢትዮጵያዊ አለ። ግን እንደዛ መሆን የለበትም። Like ሁሉም present መደረግ አለበት። ሁሉም table ኡ ላይ መሆን መቻል አለበት። አለበለዚያ የሆነ የጥቂቶች ብፌ ነው የሚሆነው። ሁሉንም ማምጣት መቻል አለብን እና እሱን ማድረግ እፈልጋለሁ። ቢሆን ደስ ይለኛል። እንደምናደርገውም ተስፋ አደርጋለሁ። ወጣ ብለን like ከኛ ቢሮ ከኛ ስቱዲዮ ወጣ ብለን የምንሰራቸው ስራዎች እንደሚኖሩ ተስፋ አደርጋለሁ። አፈርሳታን የምንሰራበት goal I think የመጀመሪያው የሚሆነው ቅድምም እንዳልኩት ያልተሰሙ ነገሮችን ማሰማት፣ የታፈኑ እውነቶችን ማውጣት፣ የተለያዩ ድምጾችን ማምጣት፣ inclusive መሆን፣ mainstream ኡ ሚዲያ ላይ እያየናቸው ያልሆኑ ሰዎችንና ሀሳቦችን አምጥተን አማራጭ ሚዲያ መሆን እና የመሳሰሉትን ነው ብዬ አስባለሁ። ከሁሉም በላይ ግን እኔ በግሌ በጣም የሚያስደስተኝም የምወደው ምንድን ነው፣ እዛና እዛ ጥግ የተቀመጡ ሀሳቦች መሀል ለመወያያ ድልድይ መሆን ለእኔ በጣም አሪፍ ትልቅ ግብ ነው ብዬ አስባለሁ። ሁሉን ነገር እኛ መስራት አንችልም። ሁሉን ነገር ሚዲያ መስራት አይችልም። እኔ ብቻዬን ምንም ማድረግ አልችልም። ግን ምክንያት መሆን እችላለሁ። ለውይይቶች፣ ለ conversation ኖች፣ ለ discussion ኖች መጀመር ምክንያት መሆን እችላለሁ። ያንን በጣም እወደዋለሁኝ። ሀገር የምትድነው፣ ሀገር የምትቀጥለው፣ ወደ ተሻለ ማህበረሰብነት የምንቀየረው በመታፈን ነው ብዬ አላስብም። ምክንያቱም ሀሳብ ታፍኖ አይቀርም፣ በድብቅም ቢሆን ይወራል፣ like በድብቅም ቢሆን ይንቀሳቀሳል። የአና ፍራንክሊን መጽሐፍ እኮ like underground ተኩኖ ነው የተጻፈው። ከሰው ልጅ ሀሳቡን ማፈን አይቻልም። የሚቻለው ምንድን ነው? ሁሉም ሀሳቡን አውጥቶ እንዲነጋገር በማድረግ ወደ መሀል ሚተወውን እንዲተው የሚቻቻለውን እንዲቻቻል አድርገን መሀል መፍጠር ስንችል ነው ብዬ አስባለሁ። ለሀገር የሚጠቅመውም ያ ነው። ይህንን ብቻዬን እንደማላደርገው አውቃለሁ። ብቻዬን ማድረግ እችላለሁ ብል ለራሴ ያልተገባ ምስል መስጠት ነው። ውይይቶች እንዲጀመሩ ማድረግ ግን ሚዲያው ይችላል ብዬ አምናለሁ። እኔም እንደ አንድ የሚዲያው አካል ያንን ማስጀመር ማስደረግ እችላለሁ ብዬ አስባለሁ።
በተለይ እንደ ኢትዮጵያ ባለ ሀገር በጣም ብዙ አይነት ሀሳብ ነው ያለው። አንዳንዴ ሁሌ እንዳንሸወድ የምፈራው ነገር ምንድን ነው? አካባቢያችንን ብቻ እናያለን። Like ይሄ circle ኣችን እናይና እኛ circle ውስጥ ያለው ሀሳብ ብቻ ያለ ይመስለናል ሀገሪቷ ላይ። ያ አይደለም። ከኛ circle ውጪ ብዙ ሀሳብ አለ፣ ብዙ እውነት አለ፣ ብዙ ብሶት አለ፣ ብዙ ውሸት አለ። ስለዚህ እነዛን ነገሮች ወደ table አምጥተን እንዴ እነ እንትና እንዲህ ያስባሉ እንዴ ተባብሎ ሰው መነጋገር ከጀመረ፣ መወያየት ከጀመረ፣ መተዋወቅ ከጀመረ ማንስማማበት ምንም ምክንያት አለ ብዬ አላስብም። እና ለእኔ በጣም የምወደው ፋይዳው ይሄ ነው። ከዛ ውጭ ግን ቅድም የዘረዘርኳቸው አካታች መሆን፣ እውነቶችን መፈለግ፣ ህዝቡን ማሳወቅ፣ inform ማድረግ፣ ማስረጃ መስጠት፣ reference መሆን ራሱ በጣም ትልቅ ነገር ነው። Maybe የዛሬ 5 ዓመት 6 ዓመት ሰዎች እንትና የሚባለው ሰውዬ ምን አይነት ነበር ሲባል እኔ ኦ ከሙኒራ ጋር ያደረገው show አለ ብሎ ሰዎች search አድርገው የሚያዩት እንዲሆን ፈልጋለሁ። ለዛም ነው ፕሮግራማችን hard talk ብቻ ያለው ነው። Profile ሽ ነገርም አለው። ሰዎችን ቁጭ ብዬ ማዳመጣቸው፣ like የሚሉትን ምሰማቸው፣ who they are እንዲቀመጥም ስለምፈልግ ነው። አንድም እና ይሄንን ለዚህ ፋይዳ ነው የምንሰራው ብዬ አስባለሁ። ሌሎች ብዙ ፋይዳዎችም አሉት፣ እንደሚሳኩልን ተስፋ አደርጋለሁ። በቀጣይ ካፈርሳታም ከተመልካች ምን እንጠብቅ? እስቲ ካፈርሳታውን ጀምር። ከኛ ምን እንዲጠብቁ ፈልጋለሁ መሰለህ? እስካሁን ያወራነውን more inclusive፣ የበለጠ አካታች ሆነን ያልደረስንባቸውን የማህበረሰብ ክፍሎች ጋር የሚያደርሱ ፕሮግራሞች ይዘን እንደምንመጣ ይጠብቁን። ፖለቲካውን ጥሩ ጥሩ ሰርተነዋል ብዬ አስባለሁ። ፖለቲከኞችን አምጥተን የምናዋራው ማህበራዊ ጉዳዮችም ላይ፣ ወቅታዊ ጉዳዮች ላይ፣ ኢኮኖሚያዊ ጉዳዮች ላይም expert ኦችን ባለሙያዎችን አምጥተን እናወያያለን። እሱን ይጠብቁን። እኛ ጋር መድረስ ያልቻሉት ሰዎች ጋር እንሄዳለን ወይም ደግሞ በባትሪ ፈልገን እናመጣቸዋለን ብያለሁ። የተዘነጉት የማህበረሰብ ክፍሎችን እሱን የሚጠብቁን። ከዛ ውጪ የጀመርነውን ነገር አጠናክረን እንቀጥለዋለን። የተሻለ ለማድረግ እንሞክራለን። በዚህኛው season ያልሰራነው ጥሩ ነገር ካለ እንጨምርበታለን። የሰራነው ጥፋት ካለ ደግሞ እንቀንሳለን። ይህንን እንዲጠብቁ እፈልጋለሁ። I don't know በሁለተኛው season ምን ያህል እንደምናሳካው እንደማናሳካው አላቅም። As a long vision ግን አዲስ አበባ ላይ ብቻ ራሱ focused መሆን አይደለም ሀሳባችን። እሱንም እንደምናሳካው ተስፋ አደርጋለሁ። ከተመልካች ምን እንጠብቅ? ለምሳሌ ማን ማንን እንግዳ እንድናረግላቸው እንደሚፈልጉ ሊልኩልን ይችላሉ። ለኢትዮ ቲዩብ ለዝግጅት ክፍሉ ማንን ቢያዩ ደስ ይላቸዋል፣ እዚህ ወንበር ላይ ማን እንግዳ ሆኖ ማየት ይፈልጋሉ የሚለውን ቢነግሩን ደስ ይለኛል። ያልወደዱትን ቢነግሩን ደስ ይለኛል። የወደዱትን ቢነግሩን ደስ ይለኛል። ከዛ ውጭ ያልኩት ይሁን ብቻ ባይሉም ደስ ይለኛል። በቃ ድጋፋቸውን እንጠብቃለን፣ ትችታቸውን እንጠብቃለን፣ አስተያየታቸውን እንጠብቃለን። መነገር አለበት፣ መሰራት አለበት የሚሉት እንዲጠየቁላቸው የሚፈልጉ ሰዎች ብቻ ሳይሆን መሰራት አለበት የሚሉት አይነት ስራም ካለ ቢልኩልን ቢነግሩን እንቀበላለን። ሁሌም በራችን ለአስተያየት ክፍት ነው። ያን እንጠብቃለሁ ከተመልካች። ሌላው አፈርሳታ ሊፈጥር የሚያስበው ቅድምም ልናገረው እንደሞከርኩትኝ የተለያዩ ሀሳቦችን የተራራቁ ሀሳቦችንም ቢሆን መጥተው እንዲቀራረቡ ማስቻል ነው። የምንገፋው ሀሳብ የለም ነው የኛ point። ስለዚህ ከተመልካቾችም የምንገፋው አስተያየትና ሀሳብ የለም ጨዋነት እስካለበት ድረስ። በስድብ፣ በዝልፊያ፣ በማንጓጠጥ የሚቀየር ነገርም አገርም አለ ብዬ አላስብም እና ጨዋነት በተሞላበት መልኩ፣ ልምምጥ አይደለም ጨዋነት ማለት ግን ይሄ ስድቡ ከሀሳቡ ጋር ምንም ጉዳይ የለውም፣ ግንኙነት የለውም እና ሀሳባቸውን በስነ ስርዓት like እንዲ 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 የሆነውን አልወደድኩትም በምክንያት፣ እንዲ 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 የሆነውን ወድጄዋለሁ ብለው ቢያደርሱን በጣም ደስ ይለኛል። ከዛ በተረፈ ግን ትንሽ ተመልካች ላይ ደግሞ በቃ የማስተውለው እና የሚከብደኝ ነገር ምንድን ነው፣ የሆነ ሀሳብ አልስማ። እኔ መድረኩን የተለያዩ ሀሳቦች እንደምሰማበት ሁሉ የተለያየ አስተያየትን መስማት እችላለሁኝ ብዬ አስባለሁ። በጣም ምርጥ ጋዜጠኛ ነሽ ምናምን የወደፊቷ እንትና ከሚለው አንስቶ ምንም አትረቢም፣ ለምን ስራውን አታዩም የሚሉትንም እየሰማኋቸው ነው። ግን እንድቀበላቸው የሚያደርገኝ ይሄ civilized የሆነ መነጋገር የሚችል ማህበረሰብ ብንሆን፣ በስነ ስርዓት ሀሳቦች ቢመጡ ደስ ይለኛል። ካልሆነ ለምን ሀሳብ ሰማው፣ ለምን እኔ ያልወደድኩትን አየሁ ከሆነ ያው እንደለመድነው ልፊያ ነው፣ ድካም ነው እና እሱ ባይሆን ደስ ይለኛል። እንግዲህ ተመልካቾቻችን በትንሹም ቢሆን ምዕራፍ 1 ላይ ስለገጠሙን ነገሮች፣ መስራት ስላሰብነው ነገር ወይም ስለሞከርነው ነገር ለማውራት ሞክረናል። በምዕራፍ 2 ደግሞ ከዚህ የተሻሉ ፕሮግራሞችን ይዘንላችሁ እንደምንመጣ ተስፋ አደርጋለሁ። የእናንተ ሀሳብና አስተያየትንም እንሰማለን። እንግዶቻችንን በምንሰማው ልክ እንሰማቸዋለን። ስለዚህ ሀሳብ ካላችሁ፣ አስተያየት ካላችሁ፣ ይጨመር ይቀነስ የምትሉት ነገር ካለ ለዝግጅት ክፍሉ ልታደርሱልን ትችላላችሁ። እስከ ምዕራፍ 2 ድረስ ሰላም ቆዩ።